ውድ ቤተሰቦች፣ የትናንትና ሩታዬ ቪዲዮ ለቃለች በቤቷ። ያን ቪዲዮ እንዳያችሁት ስድብ ብቻ ነው ማለት ነው። በነገራችን ላይ ለሩታ ስድብ አይገድባትም፣ ቦታ የለትም፣ ቦታ አሰጠውም። ለስድብ ቦታ ብሰጥ ኖሮ እንደዚህ አይነት ያለ ቪዲዮ፣ የሚያስጠላ ቪዲዮ ይዛላችሁ አትመጣም ነበር። ነገር ግን እናንተ ራሳችሁ ናት ልጅቷን ገደል እንድትገባ የምታደርጓት ማለት ነው። ሚዲያ ላይ የተለያየ ነገር እየሰማችሁ፣ ውሸት እየሰማችሁ እንዴት አድርጋችሁ እንደምትሳደቡ አላውቅም። ስድብ እንኳን ለሩታ ምንም አይደለም፣ አዲሱ አይደለም፣ ስሟ መራራ ስለሆነ ነው ማለት ነው። አንድ ነገር ለምሳሌ ልንገራችሁ እናንተ የምትሳደቡ ሰዎች ማለት ነው። ለምሳሌ የሀገራችሁ ቤት ማንኛውም ሰው ለምሳሌ ሩታ ናት። ሩታ እንግዳ ይዛ ወደ አብርሽ ቤት ሄደች። አብርሽ ደግሞ እንግዲህ የአብርሽ ጓደኛ አቤላ ነው። አቤላ ደግሞ ቤት አትገቡ ማለት መከልከል አይችልም እዚህ ጋር ማለት ነው። ሩታ ላይ ብቻ መፍረስ ሳይሆን በሁላቸውም ላይ እኩል ያጠፉት ነገር መናገር ግድ ይልብናል ማለት ነው። እና አቤላ አትገቡ ማለት አይችልም። እኛ በሀገራችን እንግዳ ሲመጣ በስነ ስርዓት በር ተከፍቶ ግቡ፣ ቁጭ በሉ፣ ምንድነው የፈለጋችሁት? ለምንድነው የመጣችሁበት? የመጣችሁበት ምክንያት ምንድን ነው ተብሎ ይጠየቃል። ለምን ያለው ነገር አብረን እንፈታለን፣ እሺ ችግር የለውም ብሎ አብርሽ ያንን እንግዳውን ተቀብሎ አስቀምጦ ምንድን ነው ችግሩ፣ በሩታ በኩል ምን ተፈጠረ፣ እኔስ ምንድን ነው ያጠፋው ጥፋቴ ምንድን ነው ብሎ መቀበል እንግዳውን ማስቀመጥ ነበረበት። ነገር ግን ይሄ ነገር እውነተኛ ታሪክ ስላልሆነ፣ የራሳቸው ህይወት ስላልሆነ አብርሽ ገና ከጓዳ ሲመጣ ጓገጭ ያዙኝ ልቀቁኝ፣ እንዴት ገቡ? ቤቴ ነው ቤት ያላ ነው። በዚሁ አጋጣሚ አብርሽ ማለት ነው እና እንዴት ይገባሉ አይልም ነበር። የአብርሽ ስለ ምግባር ይሄ አይደለም። አብርሽ ማለት በጣም ጨዋ ልጅ ነው ማለት ነው። ወደ ሩታ ስመጣላችሁ ማለት ሩታ ራሱ እንደዚህ አይነት ድርጊት አሰራም። ሩታ የተማረች ልጅ ናት። በጣም አዋቂ ልጅ ናት። ታውቃለች። በደንብ አስታውላ የምታይ ልጅ ናት። ከአንዴ ሁለቴ ደጋግማ አብርሽ ጋር ወንድ ይዛ አትሄድም። በቃ አንዴ ሂዳ ነበር። ያንን ነገር ያያችሁት ነገር ተፈጠረ። ድጋሚ ያንን ነገር ይፈጠርብኛል፣ ከዚህ ነገር መራቅ አለብኝ፣ መቆጠብ አለብኝ ብላ ትቆጠብ ነበረ ማለት ነው። ነገር ግን ምን እንደሆነ ታውቃላችሁ? እራሳችሁ ለራሳችሁ ትቼላችኋለሁ ማለት ነው። እራሳችሁ ምን እንደሆነ በደንብ አድርጋችሁ እዩት ማለት ነው። እና በዚሁ አጋጣሚ ሩታ በጣም አጥፍታለች። ያጠፋችበት ምክንያት ምንድን ነው? በሆዷ ያለው ልጇ ነው። ለልጇ መጨነቅ ለራሷ መጨነቅ ትታ ለሌላ ሰው ለሌላ idea ሆና እንደዚህ በረከሰ ስራ በሚያስጠላ ነገር መምጣቷ እውነት ለመናገር በጣም ደብሮኛል። ለምን እናንተ ዛሬ እነሱ ሰርተው የሚያገኙት ሳይሆን በቃ በኋላ የእነሱ ልጅ ምንድን ነው የሚማረው? በነገራችን ላይ ልጇ በሆዷ ካለ እያንዳንዳቸው ይሰማል ልጃቸው ማለት ነው። እና ይሄንን ነገር ስትጋፋ ስትጋጭ ከነሱ ያዙኝ ልቀቁኝ ስትል ማለት እኔ እንጃ አንድ ነገር ሆና እቺ ልጅ በኋላ ይጸጽታታል ለራሷ ማለት ነው። ምክንያቱም እኛ ሩታን በጣም መክረናታል፣ ጥሩ ነገር እንድትሰራ መልካም ነገር ይዛልን እንድመጣ በተቻለን አቅም እየደወልን መከርናት። ነገር ግን አልመከርም ይሄ ነገር እኔ አያስጠላኝም፣ ጥሩ ነገር አያምርብኝም ካለች መብቷ ነው የትም መሄድ። ማንም ሊያቆማትም ማንም ሊያስገድባት አንችልም ማለት ነው። ምክንያቱም ህሊናዋ ያላት ነው። ይህንን ህሊና ጥሩ ነገር ነው የምሰራው፣ መልካም ነገር ነው የምሰራው፣ ለ audience ኦቼ መልካም ጥሩ ነገር ነው ማስተላልፈው ካለች እንኳ ምንም ማድረግ አይቻልም። እና ሲቀጥል ሩታዬ በዚህን ያክል ውሸት ምን አመጣው? አትዋሺ ማለት ነው። አቡሽም ልንገርሽና ወንድምሽ አይደለም፣ ያም ጥቁሩም ልጅ ደግሞ ወንድምሽ አይደለም። ታውቂያለሽ፣ ያመጣልሽም ደግሞ ይሳቅ ነው፣ ይሳቅ ነው የሰጠሽ ማለት ነው። ይሳቅ ግን ለሩታ ይህንን ነገር አይገባትም ነበር። እነዚህ የመርካቶን ዱርዬ እያመጣ ከእነሱ ጋር ተውኝ ለማለት እኔ እንጃ በጣም ነው ሩታ ምን እንደሆነች ወዴት እንደምትሄድ አላውቅም። በጣም እኔ እንጃ የተሳሳተ መንገድ አብርሽን እጎዳለሁ ትበል፣ አብርሽን ልትጎጂው አይደለም ራስሽ ነው የምትጎጂው። እውነቴ ነው የምልሽ ነገ ቀን ይቆጭሻል ማለት ነው። እና ሄዶ የመጣ ወንድሜ ነው እያልሽ ውሸት ምንሽም አይደሉም። እውነት እውነት ተናግሮ መሞት ይሻላል። ሩታዬ ማናቸውም ምንሽም አይደሉም። ስራ እንደሰራሽ ጠንቅቀን እናውቃለን። ነገር ግን ሴትነትሽን አታርክሺ ማለት ነው። ክብርሽን ጠብቂ። ለልጅሽ ተጨነቂ፣ ለራስሽ ተጨነቂ፣ ለቤትሽ ተጨነቂ፣ ለትዳርሽ ተጨነቂ። ቪዲዮ አይጠፋም። ለምሳሌ አንድ ነገር ልንገርሽ፣ ካብርሽ የሰይጣን ጆሮ ይዘጋና ማለት ነው። ብትለያዩ እንኳን ነገ ከሌላ ሰው life ብትጀምሪ ያንን ህይወትሽ ያበላሽብሻል። እውነቴ ነው የምልሽ። እንደዚህ ነበር እንደዚህ ምሰራ አሁንም እየተባልሽ ነው። አሁንም ያልዋልሽበት አንቺ ያልዋልሽበት ነገር ሩታ ውላበታለች፣ ሩታ አርጋዋለች ነው የምትባይ። አሽሙር ይግባሽ። አሽሙር የሚናገሩሽ ለአንቺ ነው ማለት ነው። አንቺ ደግሞ ለሰው ሽቀላ እየሆንሽ ማለት ነው። ሰውን እያሳደግሽ ለሰው እያልሽ ማለት ነው። እና በዚህ ናክል መውረድሽ መሄድሽ እኔ ተገቢ ነው ብዬ አልደግፍሽም። አሁንም ቢሆን በእርግጥ እወድሻለሁ፣ በጣም ሳሳልሻለሁ። ነገር ግን በምታጠፊውና በምትሰሪው ነገር በጣም ያስጠላል፣ በጣም ይደብራል። እኔ እንጃ በሀገር በዓለም ያልታየ ነገር ነው የምትሰሪው ማለት ነው። ያንን ሁሉ እንባ እያለቀሽ፣ ያን ሁሉ ያዙኝ ልቀቁኝ እያልሽ እየተንቀጠቀጥሽ፣ በባዶ እግርሽ የይሽ የደረሰ ነገር ረስተሽ ገና ዛሬ ከአንድ ሁለት ወንድ ደጋግመሽ አብረሽ ቤት ይዘሽን በመምጣትሽ በጣም ነው የተሰማኝ እኔ ማለት ነው። ይሄን ደግሞ በጣም ጥፋተኛ። ሲቀጥል ደግሞ በአንቺ ህይወት ማንም የሚያገባው የለም። እንደ ባልና ሚስት መከራከር የምትችሉ አንቺና አብርሽ ብቻ ናችሁ ማለት ነው። እና ማንም ዱርዬ እየመጣ ማለት ነው የአንቺ ንብረት መካፈል የሚብልበት መብት ማንም የለውም። ምክንያቱም ከዚህ በፊት አንቺ አብርሽን ስታገቢ እነዚህ ዱርዬዎችን አማክረሽ አይደለም ያገባሽው፣ ቤተሰብሽን more አላማከርሽም ማለት ነው። አብርሽም ደግሞ እንደዛ ማለት ነው። በአብርሽም ህይወት ሌላ ወንድ ላጤ መግባት አያስፈልግም። በሩታም ህይወት ደግሞ ሌላ ወንድ ላጤ መግባት አያስፈልግም። ይሄ ቁጭ ብላችሁ መፍታት ሁለታችሁ ነው የምትችሉት ማለት ነው። ሲቀጥል አንቺ ንብረት ከፈለግሽ፣ ከአብርሽ ጋር ንብረት መካፈል ከፈለግሽ፣ ያለሽን ነገር መውሰድ ካለብሽ ትክክል ነው፣ መውሰድ ትችያለሽ። ነገር ግን በእንደዚህ አይነት መንገድ አይደለም። አብርሽን ጠርተሽ ቁጭ ብለሽ በቃ የኔና ያንተ ህይወት በዚህ በዚህ ነገር አብቅቶታል፣ በዚህ በዚህ ነገር በድለኸኛል፣ ስለበደልከኝ ደግሞ አሁን በስነ ስርዓት ያለኝን ነገር አካፍለኸኝ መለያየት እንችላለን ቲ ነበር፣ እውነተኛ ታሪክሽ ከሆነ ማለት ነው። እውነተኛ ታሪክሽ ስላልሆነ ማለት ነው። ነገም ጨርሰናል፣ ቋጭተናል፣ ከነገም ወደ ቋጭተናል እያላችሁ ምላሽ ምላሽ ነው የምትመላለሱት እንጂ ይሄ እውነተኛ ትክክለኛ ታሪካችሁ አይደለም። እውነተኛ ታሪካችሁ ከሆነ ባልና ሚስት መቼ ነው ወንድም ይሁን የአክስትም ልጅ ያጎትም ልጅ ገብቶ ትዳርዋ ውስጥ እኔ እንጃ ንብረት ተካፈል ብሎ የሚከራከር እኔ ወንድም አይቼ አላውቅም። በእርግጥ በጣም ጭቅጭቅ ከበዛ፣ ትርታ ከበዛ፣ ባልዮ አልረዳም አልሰጥሽም ብሎ አንቺን ካንገላታሽ፣ ብዙ ብዙ መንገድ ከወሰደሽ፣ ከአንዱም ሁለቴ ተመላላሽ ሽማግሌ ልከሽ ያንን ነገር አልመለስም ካለሽ በእርግጥ ቤተሰቦችሽ ሊገቡ ይችላሉ። ነገር ግን እዚህ ጋር አብርሽ እንደዛ ነገር አላረገሽም፣ አላመላለሰሽም፣ ምንም አይነት መልስ አልጠየቅሽውም። እስከ ዛሬ ነበር ንብረት ተካፈለኝ አካፍለኝ ብለሹ ስታቀርቢለት አላየንም ማለት ነው። ግን በአንድ ቀን ቀጠሮ ይሰጣል የሰው ልጅ። ወይም ደግሞ አብርሽ አንቺ የምትወስጂው ንብረት በገንዘብ ሊለውጥልሽ ይችላል። አንቺም ደግሞ ወይም ደግሞ የተለያየ ነገር ትጠቀሚያለሽ። ያንን ነገር እንዲያመቻችልሽ እድል እንኳን አልሰጠሽም ማለት ነው። እና ሩታዬ የት እንደምትሄጂ አላቅም፣ ወዴት እየተሻገርሽ አላቅም። ከዚህ በፊት አብርሽ ነበረ ጥፋት የሚያጠፋ እንደዚህ አይነት ጥፋቶች በቃ የተለያየ የሚያስጠላና የሚደብር ስራ። አሁን ግን ከአብርሽ የበለጠ እጥፍ ድርብ አድርገሽ የምታጠፊ ነገሩን ሁሉ የምታበሻሺ አንቺ ሩታ ነሽ ማለት ነው። እኔ በነገራችን ማለት ትክክለኛ ህይወትሽ ከሆነ አይ አብርሽ በቃ በቃ ያንተና የኔ ነገር ብለሽ ለምን አትለያይም? አይም ደግሞ አብርሽን የምትወጂ ከሆነ የምታፈቅሪ ከሆነ የልጅሽ አባት ነው፣ ምን ችግር አለ? አብርሽ በጣም ይቅርታ አጥፍቻለሁ፣ አንተም አጥፍተሃል፣ ወደ ትዳራችን እንመለስ። አጭር ቃል አለቀ እኮ። እንካ ሰላምታ መመላለስ እኮ አያስፈልግም። ነገር ግን ትክክለኛ ህይወታችሁ ስላልሆነ ማለት ነው በሰው ላይ አትጫወቱ። እናንተን በወደድንበት ለእናንተ ብለን ባለቀስንበት እኛ ብዙ ነገር እየተባልን ነው። ግን ይሄንም audience አንድ ቀን የሚያለቅስላችሁ audience እንደምታጡት ደግሞ እርግጠኛ ሆኜ ነው የምነግራችሁ ማለት ነው። ከአሁን ወዲህ ማንም አያምናችሁም። እኔ የሚገርመኝ ግን የምትሳደቡት ናቸው። ለራሳችሁ ቦታ ማትሰጡት ቁጭ ብላችሁ ያንን ቪዲዮ እያያችሁ መሳደብ ምን ችግር አለ? ሩታ ተመለሽ፣ አብርሽ ተመለስ፣ ይሄ ነገር እኮ አያጓጣም እና የምትሰሩት ድራማ ነው ስራ ነው ብላችሁ እንኳን ስራ ድራማ ባይሆን ያንን ነገር ብትኮምቱላቸው እነዚህ ልጆች ህዝብ ተነቅቶብናል፣ ህዝብ ሁሉ አውቆብናል ብሎ ወደ ራሳቸው ይመለሳሉ ማለት ነው። ነገር ግን እናንተ የስድብ ማት እየሰደባችኋት እየወረዳችሁባት እንዴት አድርጋ ነው የምትመለሰው? እቺ ልጅ መመለሻም የላትም ታውቃላችሁ።